በጅማ ዞን የሚገኘው ጦላይ ከፍተኛ የበታች ሹም ማሰልጠኛ ትምህርት ቤት ካለፈው ዓመት አንስቶ በኦሮሚያ በተከሰቱ ሁከቶች ተሳትፈዋል ተብለው የተጠረጠሩ 5600 ሰዎችን አስተናግዷል። ከእነዚህ መካከል 77ቱ ከ18 ዓመት በታች የሆኑ የታመሙና አረጋውያን በመሆናቸው አስቀድመው ተመልሰዋል። ከ1000 በላይ የሆኑት ደግሞ ጉዳያቸው ወደ ፍርድ ቤት ተመርቷል ተብሏል። የተቀሩት ከ4000 በላይ የሆኑት ተጠርጣሪዎች ግን በትምህርት ቤቱ የተሃድሶ ትምህርት ወስደው በመጨረሳቸው ተለቀዋል። ታራሚዎቹ ላጠፉት ይቅርታ ጠይቀው ለሀገሪቱ አንድነት፣ ለሕገ መንግስቱ መከበርና ለሰላም መረጋገጥ ተምሳሌት ለመሆን እንሰራለን ብለዋል።
አንዳንድ ህገ መንግስቱን ሳያውቅና ሳናውቅ እንዲሁ በአየር ላይ ስንናገር የቆየነውን አሁን ህገ መንግስቱን አንድ በአንድ አንብበን እያስረዱን ታሪክ እየተባላ ታሪክ ምን ላይ እንደነበረችም በደንብ ግልጽ በግልጽ ከመጽሐፍቱም ከአባቶቻችንም ከተማረ ሰውም እየተረዳዳን ጥያቄና መልስ እያደረግን ብዙ ብዙ ትምህርት ወስጃለሁ።
መንግስት ራሱ ኃይል እንደሌለ ነው የማውቀው በዛን ሰዓት። ወደዚህ ከመጣሁ በኋላ ነው የራሴን የህግን ችሎታ ራሱ ያወቅኩትኝ። ህግን ራሱ አላውቀውም ነበር በዛን ሰዓት።
በጣም ደስ ብሎኛል። ካለሁበት ውስጥ ላይ ካለው ነገር እሱን ቀርፌ ሌላ ሌላ በቃ የራሴን ህይወት እንዲኖርና ከመንግስት ጎን እንድሆን አድርጎኛል።
እኔ ብዙ ነገሮች ተምሬያለሁ በእርግጥ እዚህ እና እዛ ደግሞ ወጣቱ በጣም በውጭ በሚያያቸው ሚዲያና በሚሰማቸው ነገር አእምሮ ስለተበረዘ ከዚህ ሲሄድ የተማርኩትን ትምህርት ለማስተማር ዝግጁ ነኝ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታራሚዎቹ ወደ ሰለጠነ ዴሞክራሲያዊ መንገድ መመለሳቸውን አድንቀዋል።
በዚህ ስልጠና ወቅት ወደ ኋላ ተመልሳችሁ የሆነውን ነገር በሙሉ ገምግማችሁ ወደ አንድ ትልቅ ድምዳሜ መድረስ በመቻላችሁ በጣም ከፍተኛ ልባዊ ምስጋና ላቀርብላችሁ እፈልጋለሁ። የደረሳችሁበትም ድምዳሜ አይደገምም፣ በጭራሽ አይደገምም የሚል ነው። እኔ እንደገባኝ እዚህ ድምዳሜ ውስጥ የደረሳችሁት ህገ መንግስቱ በደም የተጻፈ ህገ መንግስት ነው። በብዙ መስዋዕትነት የተጻፈ ህገ መንግስት ነው። የእያንዳንዱን ብሔር ብሔረሰብም ሆነ የግለሰብ የዜግነት መብት የሚያስከብር ህገ መንግስት ነው። መቼም ቢሆን ነገ ወደ ቤታችሁም ስትመለሱ ጥያቄ አይኖራችሁም ማለት አይደለም። ጥያቄ ይኖራችኋል። ከመንግስትም ሆነ ከመንግስት አመራሮች ጋር በሀሳብ ላትስማሙ ትችላላችሁ። ይሄ መብታችሁ ነው። ይሄን መብታችሁን ማንም ሊከለክላችሁ አይችልም። ህገ መንግስቱ ያጎናጸፈላችሁ መብት ነው። ስለዚህ ነገም ቢሆን ጥያቄ ካላችሁ ጥያቄያችሁን በሰላማዊ መንገድና በሰለጠነ መንገድ በህገ መንግስታዊ መሰረት ማቅረብ መብታችሁ ነው። ስለዚህ የሚከለከለው ነገር ቢኖር በአመፅ፣ በሁከት፣ በጉልበት ጥያቄን ማቅረብና ማስመለስ መሞከር ዋጋ ያስከፍላል።
ጠቅላይ ሚኒስትሩ አስቀድሞ ለተፈጠሩት ችግሮች ታራሚዎቹም መንግስትም ስህተት ሰርተዋል ብለዋል። የሁለቱ የጋራ ተሃድሶ ደግሞ ኢትዮጵያን ወደ ተሻለ ደረጃ ያደርሳታል ብለዋል።
የእናንተን ስህተት እናንተ ተናግራችኋል። ዛሬ እኔ መናገር የምፈልገው የመንግስትን ስህተት ነው። የመንግስት ስህተት በየደረጃው ያለ አመራር እናንተን አቅርቦ ማወያየት፣ ድምፃችሁን መስማት፣ እነዚህን ነገሮች በማድረግ ዙሪያ ጉድለት አለብን። ስለዚህ እናንተ በአቋም መግለጫችሁ አይደገምም እንዳላችሁ ሁሉ መንግስትም ገዢው ወይም አስተዳዳሪው ፓርቲ ኦህዴድ ኢህአዴግም በፌዴራል ደረጃ ደግሞ ኢህአዴግም ውስጣችን መታደስ አለበት። ልክ እናንተ ቁጭ ብላችሁ እንደታደሳችሁ ሁሉ እኛም በጥልቅ ተሃድሶ ማለፍ አለብን። ዴሞክራሲን ማስፋት አለብን። የተለያዩ የህብረተሰብ ክፍሎች በተለይም ወጣቶችን አቅርበን ማወያየት አለብን። ችግራቸውን ማዳመጥ አለብን። ከዛም አልፎ መፍትሄ መስጠት አለብን የሚል ግምገማ አካሂደናል።
በቀጣይ በጋራ ለመስራት የጠየቁት ታራሚዎች በመረጡት የስራ መስክ ተደራጅተዋል።
የመንግስት ሰራተኞችን ጨምሮ ሌሎች ሰራተኞችና ተማሪዎችም ወደ ቀደመ ስራቸው ይመለሳሉ ተብሏል። ለኢቢሲ ታምራየ ወንድማገኝ ጦላይ።